እንኳን ለአዲሱ ዓመት በሰላም አደረሳችሁ ይላል የዝግጅታችን አጋር ብርሃን ባንክ። ብርሃን ባንክ በአዲሱ ዓመት ልዩ ስጦታ ይዞሎት መጥቷል። እስከ 5000 ብር የሚያሸልም ዕጣ ነው። ለበዓል ከውጭ ሀገራት ከወዳጅ ዘመዶ የተላከሎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሀብሽል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር ተጨማሪ 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቅዎታል። ከብርሃን ይቀበሉ፣ በብርሃን ይመንዝሩ። መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቅዎታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም ላይ ትገኛላችሁ። ፉትቦል ካፌ ነው ፕሮግራሙ። የኑኖን ጉዳይ እንመልከት። በአንጄ ፖስቴኮግሉ ተተክተዋል። ይህንን ጉዳይ እናንሳ። ሁለት የተለያዩ አሰልጣኞች ናቸው። ያው አንጄንም ኑኖንም ለረጅም ጊዜ በፕሪሚየር ሊግ እናውቃቸዋለን አይደለ? በተለያየ መንገድ ጥሩ ጥሩ ቡድኖችን የሰሩ አሰልጣኞች ናቸው። እንመልከት ይህን ጉዳይ።
አዎ፣ ልክ ነው። ያው የኑኖ ኤስፒሪቶ ሳንቶ መሰናበት ከታወቀ በኋላ በቶሎ ነው አንጅ ፖስቴኮግሉ የአዲሱ የኖቲንግሃም ፎረስት አሰልጣኝ ሆነው ኃላፊነታቸውን የተረከቡ። ሁለቱም የቀድሞ የቶተናም አሰልጣኞች ነበሩ። የኑኖ ለአጭር ጊዜም ቢሆን 17 ጨዋታዎችም ብቻ ቢሆን ከጆዜ ሞሪኞ መልቀቅ በኋላ እሳቸው ነበሩ አሰልጣኝ የነበሩት። ያ በጣም አወዛጋቢ ነው ይሄ ውሳኔ። ምክንያቱም ኑኖ ኤስፒሪቶ ሳንቶ የቡድኑን ታሪክ የቀየሩ አሰልጣኝ ናቸው ማለት ይቻላል። ያው የኢቫንጀሎስ ማሪናኪስ ኢንቨስትመንት እንዳለ ሆኖ፣ የስቲቭ ኩፐር ቡድኑን ወደ ፕሪምየር ሊግ ማሳደግ እንደተጠበቀ ሆኖ፣ ግን በ29 ዓመት ውስጥ ለመጀመሪያ ጊዜ የአውሮፓ ውድድር ላይ እንዲሳተፍ ያደረጉት እና ባለፈው የውድድር ዘመን ከዛ በፊት ከነበረው የውድድር ዘመን በ10 ስፍራና በ33 ነጥብ የተሻለ ሆኖ እንዲያጠናቅቅ ያደረጉት አሰልጣኝ ናቸው እና በቅርብ ጊዜ የቶተናም ታሪክ ከብሪያን ክላፍ በኋላ ምርጡ አሰልጣኝ እርሳቸው ናቸው። ምንም ጥያቄ የለውም። እና እንዲህ አይነቱን አሰልጣኝ እና እየሰራ ያለን ፕሮጀክት ማፍረስ ለኢቫንጀሎስ ማሪናኪስ እና ከዚህ በኋላ ለሚኖረው ሁኔታ ብዙ ጥያቄ የሚያስነሳ አይነት ነው። ለምን ተነሱ፣ እንዲህ አይነት ከባድ ውሳኔ ለምን ተወሰነ የሚለውን በተመለከተ ለማንሳት እንሞክራለን። ግን ለእኔ በ style ከአንድ አሰልጣኝ ወደ ሌላ አሰልጣኝ ሊደረግ የሚችለው ትልቁ የ style shift ይመስለኛል። ከዚህ የሚተልቅ የ style shift ያለ አይመስለኝም። አንዳንድ ጊዜ የሚተቻሉ፣ እንደምታውቂው አሰልጣኝ አንጅ ፖስቴኮግሉ ለምንድን ነው የሚተቹት? Adapt አያደርጉም እየተባሉ። አምና አድርገዋል። የዩሮፓ ሊግን ባሸነፉ ጊዜ በተለመደው የአንጅ ball መንገድ አይደለም የዩሮፓ ሊግ ሻምፒዮን የሆኑት። ግን እንደ shift ግን ካየሹ፣ እንደ ጨዋታ style shift ካየሹ ግን ከዚህ የሚተልቅ shift የለም። ባለፈው የውድድር ዘመን ኖቲንግሃም ፎረስት በፕሪምየር ሊግ በአማካይ አነስተኛ የኳስ ቁጥጥር ድርሻ የሚያስመዘግብ ቡድን ነበር። አንጂ ፖስቴኮግሉ ደግሞ ልክ የመጀመሪያ ሽንፈታቸው ከቼልሲ ጋር ተጫውተው ሁለት ተጫዋች በቀይ ወጥቶባቸው 4-1 የተሸነፉበት ጨዋታ ነበር። ከዛ ጨዋታ በኋላ የእኔ በቃ it's who we are, mate፣ በቃ እኛ እንደዚህ ነን አሉ። ምክንያቱም በዘጠኝ ተጫዋችም እየተጫወቱ በተመሳሳይ high line ነበር ይጫወቱ የነበሩት። የቡድኖቹን የቁጥር ሁኔታ ከግምት ያስገባ adaptation አልነበራቸው። እኔ እዚህ እስካለው አሉ። ከዛ በኋላ አይደለም በዘጠኝ ተጫዋች በአምስት ተጫዋች እንኳ ብንጫወት እንደዚህ ነው የምንጫወተው አሉ። ሌላ መንገድ የለም ብለው የሚያምኑ አይነት አሰልጣኝ ናቸው። ሁለት ተጫዋቾች በቀይ ወጥቶባቸው ባላጋራቸው ቼልሲ ሆኖ፣ በጣም ከባድ ትኩሳት ያለበት የለንደን ደርቢ ሆኖ ለ damage limitation፣ አደጋውን ለመቀነስ አይደለም የተጫወቱት። እኛ እንደዚህ ነን፣ የእኛ ፍልስፍና አምስት ይሁን ሰባት ወይም ዘጠኝ ተጫዋች የሚቀረን እንደዚህ ነው የምንጫወተው። የመጀመሪያ ሽንፈታቸው ላይ በፍልስፍናቸው ላይ ያላቸውን ጽናት ወይም ግትርነት እንደ አስተያየትሽ ጽናት ነው፣ principled መሆን ነው ልትዩ ትችያለሽ። የመርህ ሰው መሆን ነው ልትዩ ትችያለሽ። ይሄማ ፍጥጥ ያለውን ሀቅ ዝም ብሎ አለመላመድ እና adaptable አለመሆን ነው ልትዩ ትችያለሽ። ሰውየው በዚያ ጨዋታቸው ምክንያት Angeball የሚባል የእሳቸው እግር ኳስ የሚገለጽበት አገላለጽ አለ። በእርግጥ እንዳልኩት አንድ ለየት የሚል ነጥብ በዩሮፓ ሊግ አድርገዋል። ግን በዩሮፓ ሊግ ለምን እንደዛ እንዳደረጉ፣ ከቦዶ ግሊምት፣ ከፍራንክፉርት፣ ከማንቸስተር ዩናይትድ በፍጻሜው ጨዋታ ላይ ሲጫወቱ በተለመደው መንገድ ሳይሆን እንደው አሁን ኑኖ በሚጫወቱበት መንገድ ተጫውተው ነው ሻምፒዮን የሆኑት፣ ለሻምፒዮንነት ፍጻሜ ለመድረስ እድል የሚያገኙት። ግን ምን አሉ እሳቸው? አይ፣ እኔ ሁሌም የ knockout ጨዋታዎችን በተመለከተ በውድድሩ ባህሪ ምክንያት፣ የጥሎ ማለፍ ጨዋታዎች ባላቸው ባህሪ ምክንያት እንደ ሊግ አይደለም የማያቸው። ድሮም ቢሆን እንደዛ ነበር የማደርገው አሉ። እንደዛ ከሆነ እንግዲህ በጃፓን የሰሩትን ቡድን፣ በመካከለኛው ምስራቅ እያሉ የሰሩትን ቡድን፣ የሴልቲክ ቡድኖቹን በጥሎ ማለፍና በሊግ እያልን ማጥናት ያስፈልገናል ማለት ነው። እሳቸው እንደዛ ነው የሚል አስተያየት ሰጥተው ነበር። በሊጉ ብቻ ካየን ግን ኖቲንግሃም ፎረስት የሚከላከልበት መንገድ አሁን እንደ ቶተንሃም አይነት ቡድን ከሆነ የሚሰሩት ይለወጣል። ኖቲንግሃም ፎረስት በፕሪምየር ሊግ ወደ ኋላ ወደ ራሱ ጎል ቀርቦ በሚከላከልበት ጥልቀት በሜትር አነስተኛው ነው የነበረው። በ deep block ነው ይጫወት የነበረው እና ጄሰን ሙሪሎ እና ሚሊንኮቪች፣ ኒኮላ ሚሊንኮቪች የሚባሉት ሁለት ተጫዋቾች በፕሪምየር ሊግ ከራሳቸው ሳጥን ብዙ ኳስ በመጥረግ አንደኛና ሁለተኛ ናቸው። ምክንያቱም ኖቲንግሃም ፎረስት የሚከላከልበት መንገድ የሳጥን መከላከል መንገድ በ low block ነው የሚጫወቱት። ኖቲንግሃም ፎረስት በመጨረሻው 30 ሜትር ከየትኛውም የፕሪምየር ሊግ ቡድን በላይ ለባላጋራ ቡድን ብዙ ኳስ የመቀባበል ነጻነት የሰጠ ቡድን፣ ፈቃድ የሰጠ ቡድን። የኖቲንግሃም ፎረስትን ያህል ብዙ ኳስ cross የተደረገበት ቡድን የለም። ግን በዛው ልክ የኖቲንግሃም ፎረስትን ያህል ከራሱ የፍጹም ቅጣት ምት ሳጥን ብዙ ኳስ ጠርጎ ያወጣ ቡድንም የለም። ብዙ clear ያደረገ ቡድንም የለም። አሁን የሚነግረን ምን ያህል ወደ ራሳቸው ሳጥን ቀርበው ወደ ራሳቸው የጎል መስመር ተጠግተው እንደሚከላከሉ ነው። ቅድም ስለ አንጅ ፖስቴኮግሉ ስናገር በዛ በቼልሲ ጨዋታ የመጀመሪያ ሽንፈታቸውን ሲቀምሱ ሁለት ተጫዋች በቀይ ወጥቶባቸው እንደ ጃክሰን አይነት፣ እንደ ራሂም ስተርሊንግ አይነት ፈጣን ተጫዋቾች እና ፓልመር አይነት ተጫዋቾች ያሉትን ቡድን እየገጠሙ እንኳን የመከላከል መስመራቸውን ወደ ራሳቸው ጎል መስመር አላስጠጉም። በፍጹም በሌላ አይነት concept ነው የሚጫወቱት። በ high defensive line ብዙ risk በሚወስድ መንገድ ነው የሚጫወቱት እና ተጫዋቾቹ ደግሞ ራሳቸው ናቸው። በእርግጥ ብዙ ዝውውሮች አድርገዋል፣ እንደምታውቂው ብዙ ዝውውሮች አድርገዋል። ምናልባት የበለጠ ለፖስቴኮግሉ የሚስማሙ ቴክኒካዊ ተጫዋቾች አምጥተዋል። ኦማሪ ሀቺንሰን፣ ጀምስ ማካቲ፣ ዳን ንዶዬ አይነት ተጫዋቾች አሏቸው። ኤሊየት አንደርሰን በጣም ጥሩ passer ነው። ዱግላስ ሉዊዝ መጥቷል። ሞርጋን ጊብስ ዋይት አለ። ሌሎችም ተጫዋቾች አሏቸው። ግን በፕሪምየር ሊግ ብዙ ረጅም ኳስ በመጫወት አንደኛ ነበር ኖቲንግሃም ፎረስት ባለፈው የውድድር ዘመን። ቶተናም ደግሞ ከ pass ኦቹ መካከል የኖቲንግሃም ፎረስትን pass ኦች ብታይ 73% የሚሆኑት pass ኦች ረጃጅም ናቸው። ጥለዛ ልትዩ ትችያለሽ፣ kick and rush። ከቶተንሃም ፖስቴኮግሉ ካሰለጠኑ ቶተንሃም pass ኦች መካከል 16% ኡ ብቻ ናቸው ረጃጅም። በጣም የተለያዩ አሰልጣኞች ናቸው እነዚህ። አሁን ትላንትና በቀይ የወጣው ሚሊንኮቪች ከእንግሊዝ ጋር በነበረው ጨዋታ ሰፊ space በመከላከል የሚደነቅ ተጫዋች አይደለም። ግን ሰፊ space መከላከል ግን አለበት። ግን ለዛ የተሰራ ተጫዋች አይደለም። ወይ ሚኪ ቫን ደቬንን አይደለም እሱ። ሙሪሎም ሳጥን ሲከላከል ነው ጥሩ የሚሆነው። ወይም እንደ ኩቲ ሮሜሮ አይነት ተጫዋች አይደለም። ቶተናም ብዙ ጨዋታዎች ላይ 55% ኳስ ይዝ ነበር። ኖቲንግሃም ፎረስት ከ40 በላይ ኳስ አይዝም፣ ከ40% በላይ ኳስ አይቆጣጠርም። እና በዚህ ምክንያት እንዴት አዲሱን አሰልጣኝ adapt እንደሚያደርጉ ተጫዋቾች ወይም ፖስቴኮግሉ ከዚህ በፊት የማሉበት የሚመስል አይነት የጨዋታ ፍልስፍናቸውን እንበለው ወይም concept ኣቸውን ይቀይሩታል ወይ? የሚገርም ነው። ይሄ ግብ ጠባቂ ማት ሴልስ የሚባል ግብ ጠባቂ ነው ኖቲንግሃም ፎረስት ያለው። ማት ሴልስ እኔ አላስታውስም አጭር ሲቀባበል እያንዳንዱን የመልስ ምት በረጅም ነው የሚያወጣው።
እያንዳንዱ ለክሪስ ውድ ለረጅም አጥቂያቸው ወይም ለታይዋ አዎኒዪ ለእሱ ለመጣል ነው የሚሞክረው። በቶተናም ግን ሚኪ ቫንደቪን በተገኘ ማነው ጊግሊሞ ቪካሪዮ በተገኘው አጋጣሚ ሁሉ በአጭር እየተጫወተ ለመውጣት የሚሞክር። የቶተናም fullback ኦች ኃይለኛ የማጥቃት fullback ኦች ናቸው። በኖቲንግሃም ፎረስት በኑኖ ይሰጥ የነበረው instruction እንደዛ አይደለም እና ለውጡ በጣም ትልቅ ነው ማለት ነው። እና ከአንድ አሰልጣኝ ወደ ሌላ አሰልጣኝ እንደዚህ አይነት ትልቅ ለውጥ በፕሪሚየር ሊግ ምናልባት በታሪክ ተደርጎ ላያውቅ ይችላል። በ style ምናልባት በታይቶም ላይታወቅ ይችላል። በጣም የተለያዩ ናቸው። እንዲሁም ፖስቴኮግሉ ከዚህ በፊት ስለሳቸው ፍልስፍና ስሪት ስናነሳ የክራይፍ አድናቂ ነኝ፣ የፑሽካሽ አድናቂ፣ ፑሽካሽ አሰልጣኝ ያለ እሳቸው ምክትል ስለነበሩ እና በዚህ ምክንያት ትኩረት የሚስብ ነው። ያው ግሪካዊ ናቸው ወይም ከግሪክ ቤተሰቦች የተወለዱ ናቸው። በአውስትራሊያ ያደጉ ናቸው። ኢቫንጀሎስ ማሪናኪስም ግሪካዊ ናቸው፣ የሀገራቸው ሰው ናቸው። እና እንዲያውም ባለፈው የግሪክ ትውልደ ግሪካ ያለሆኑ ሰዎች የሚሰጥ እውቅና ነበር እና በአቴንስ ነበሩ አንጅ እና እዛው ተገናኝተው የረጅም ዓመታት ትውውቅ አላቸው ነው የሚባለው ሁለቱ ሰዎች። ሁለቱም የእግር ኳስ፣ ያኛው ባለጠጋ የመርከብ ባለጠጋ ምናምን ቢሆኑም ያው ኦሊምፒያኮስ የእሳቸው ክለብ እንደሆነ ይታወቃል። ኖቲንግሃም ፎረስት በፖርቱጋልም ክለብ አላቸው። ስለዚህ እንደዚህ አይነት እና ግሪክን ያኮራ ሰው ነው ብለው ተናግረው ነበር። እና ያው ረጅም ጊዜ የሚተዋወቁ ሰዎች ናቸው። ግን የኑኖ መነሳት ለምንድን ነው እንደዚህ የሆነው የሚለውን በተመለከተ ግን ሰዎች የተለያዩ አስተያየቶች ይሰጣሉ። አንድ ጸሐፊ ጀምስ ፔርሲ የሚባል ጸሐፊ ጠቡ የተጀመረው በኦምብሪያኖ በአልጋርቭ ይላል። ውብ በሆነው የፖርቱጋል አካባቢ ኖቲንግሃም ፎረስት ለቅድመ ውድድር ዘመን ዝግጅት ካምፕ ያደረገው ያኔ ነው እና የውድድር ዘመኑ ከመጀመሩ በፊትም ነው በሁለቱ መካከል፣ በማሪናኪስ እና በማሪናኪስ ሰዎች መካከል እና በኑኖ መካከል ልዩነት የነበረው። እና ኑኖ የመጀመሪያ ተሰላፊ ተጫዋቾችን አልነበረም የፈለጉት፣ የሚያምኗቸው የመጀመሪያ ተሰላፊ። በወልቭስም እንደዚህ ያደርጉ ነበር። ከ18 ተጫዋች በላይ አልፈልግም የሚሉ ነበር። ጠባብ squad ነበር የሚፈልጉት። ባልተሰለፈ ቁጥር የሚያኮርፍ ብዙ አልፈልግም የሚሉ ነበሩ። አሁን በአውሮፓ ውድድር ስለሆነ የምንሳተፈው ጥልቀቱን የሚጨምር ነገር ግን የመጀመሪያ ተሰላፊ ካልሆንክ ብሎ የሚያስቸግር ተጫዋች አልፈልግም የሚል እምነት ነበራቸው ይላሉ። ኖቲንግሃም ፎረስት ደግሞ ያኔ ኤዱ ከአርሰናል ከለቀቀ በኋላ ይጠበቅ እንደነበረው ወደ ኤዱን የስፖርት ዳይሬክተር አድርጎ ነው የቀጠረው። በኤዱ ቅጥር ደስተኛ አልነበሩም አሉ። ምክንያቱም የቡድኑን መንፈስ የሚረብሽ ነው። ከዛ በፊት የፎረስት ምልመላ በጣም ጥሩ ነው። ሮስ ዊልሰን፣ ጆርጅ ሲሪያኖስ እና ፔድሮ ፌሬራ የሚባሉ ሰዎች ነበሩ። አንደኛው የ chief football officer ናቸው። አንደኛው የቴክኒክ ዳይሬክተር ናቸው። አንደኛው የምልመላ ኃላፊ ናቸው። እና ከነዚህ ሰዎች ጋር የነበራቸው መግባባትም የስራ ግንኙነትም በጣም ጠንካራ ስለሆነ ይህንን እየሰራ ያለን አካሄድ ማፍረስ ለምን ያስፈልጋል? ኤዱ ደግሞ ሌላ አይነት አስተያየት ነው የነበረው። የመጀመሪያ 11 መሻሻል አለበት የሚል እምነት ነው የነበረው። ከዚያ ደግሞ ዘገየ የሚል ቁጣ ነበራቸው። የመጀመሪያ የብሬንፎርድ ጨዋታቸውን ከማድረጋቸው በፊት ከ season plan ኣችን አንጻር፣ የቅድመ ውድድር ዘመን ተጠናቆ እንግዲህ የፕሪሚየር ሊግ season ከመጀመሩ በፊት የነበራቸው ቃለ ምልልስ፣ በተለይ ለስካይ የሰጡት ቃለ ምልልስ ላይ በጣም ወደ ኋላ ቀርተናል በዝግጅት በኩል። አሁን ይሄ ኤዱንም እንደ መውቀስ አይነት ተደርጎ ነው የታየው። ከኤዱ ጋር እንዲያውም ኤዱ ወደ ልምምድ ሜዳ ሁሉ አይሄድም አሉ። አይን ላይን ብዙ አይተያዩም። ያንን አስተያየት ከሰጡ በኋላ ዱግላስ ሉዊስ፣ ኦማሪ ሃቺንሰን አይነት ተጫዋቾችን በአጭር ጊዜ ውስጥ አስፈረሙ እና ዋናው ችግራቸው እንግዲህ ከኤዱ ጋር ነው ይባላል። እሳቸው የፈለጓቸው አንዳንድ ተጫዋቾች ነበሩ። ኤዱ ደግሞ ያመጣው ሌሎች ተጫዋቾች፣ ለምሳሌ እሳቸው ቪክቶር ክሪስቲያንሰን የሚባል ለኒኮ ዊሊያምስ ተጠባባቂ እንዲሆን የፈለጉት ተጫዋች ነበር። በወልቭስ ያሰለጠኑትን አዳማ ትራዎሬን የመውሰድ ፍላጎት ነበራቸው። እንዲህ እንዲህ አይነቶቹን ተጫዋቾች አላመጣላቸውም ኖቲንግሃም ፎረስት። ይልቁን ብዙ ጋውን ወደ 200 ሚሊዮን ገደማ አውጥተዋል እኮ። ያወጡት የመጀመሪያ 11ዱን ማሻሻል ይችላሉ ብለው ላመኑባቸው ተጫዋቾች ነው። ይሄ የኑኖ ውሳኔ አይደለም። እንዲያውም ምን ይላሉ፣ አዳዲስ ከመጡ ተጫዋቾች መካከል የበቀደሙ የዌስትሃም ጨዋታ ላይ ለዱግላስ ሉዊዝ አንድም ደቂቃ አልሰጡትም። ኦማሪ ሃቺንሰን 30 ምናምን ሚሊዮን ወጥቶበት የተገዛ ከብሬንፎርድ ጋር፣ ብሬንፎርድ ምቦሞን ለመተካት እሱን መውሰድ ይፈልግ ነበር። ከሱ ጋር ተፎካክሮ ነው ያመጡት። ለእሱ ጥቂት ደቂቃ ብቻ ሰጡት። አዳዲስ የፈረሙ ተጫዋቾች በቂ የመሰለፍ እድል አላገኙም እና ሰውየው ቅሬታቸው ክረምቱን በሙሉ የነበረ ነው።
በሰባት የ pre-season ጨዋታ አንድ ጎል ነው ያስቆጠሩት። Season ኡ ሲጀመር አሸነፉ፣ ሁለተኛው ጨዋታ ላይ አቻ ወጡ። ግን በአጠቃላይ ክለቡ እየሄደበት በነበረበት መንገድ ደስተኛ አልነበሩም። ከዛ ምን አደረጉ መሰለህ? ወደ power struggle ገቡ። እንዲያውም አንድ ቢቢሲ ላይ አንድ ዘገባ ሳይ ከዌስትሃም ጨዋታ በፊት ከማሪናኪስ ጋር ስላላቸው የግንኙነት dynamics ሲጠየቁ ጥሩ አይደለንም ብለህ አትናገር፣ ማለት ከዋናው ሰው ጋር መላተም ስለሆነ፣ አይ ጥሩ አይደለም ግንኙነታችን ብለው ግን ወጥተው ተናገሩ። እና እንደውም አንዳንድ የእሳቸው የ coaching staff አባላት በዚህ በጣም ቅር ብሏቸው ነበር። ማለት የማታሸንፊው ትግል ነው፣ ከክለቡ ባለቤት ጋር፣ የእሳቸውን እጣ ፈንታ ከሚወስን ሰው ጋር ነው። ግንኙነታችን ጥሩ አይደለም፣ አናወራም፣ ከተገናኘን ቆየን እንዲህ የሚል አስተያየት ሰጡ። የሆነ ጊዜ ደግሞ እንዳልኩት በዝግጅት፣ በዝውውሮች፣ በምን በጣም ወደ ኋላ ቀርተናል። እኔ እንዲያውም በጣም ፈርቻለሁ ከብሬንፎርድ ጋር ከሚደረገው ጨዋታ በፊት አሉ። ይሄም ማሪናኪስ ላይ ጥያቄ የሚያስነሳ ነበር። ምክንያቱም ማሪናኪስ ዝውውርን ዘግይተው፣ ልክ እንደ ዳንኤል ሌቪ ዘግይተው ነው መፈጸም የሚፈልጉት። Bargain እናገኛለን ብሎ ያምናሉ። ክለቦች ያኔ ለመሸጥ ስለሚጣደፉ በደህና በደህና ዋጋ ተጫዋች እናገኛለን የሚል ስሌት ነው ያላቸው እና በእነዚህ ልዩነቶች ምክንያት ተጣሉ። እንዲያውም ተስፋ አድርገው ነበር በዚህ በ international break ጊዜ ከማሪናኪስ ጋር ለመነጋገር። ማሪናኪስ ግን ወስነው ነበር። በቃ የማይታረቅ ልዩነት ነው፣ የክለቡን structure መጋፋት ስለሆነ ብለው አሰናበቷቸው። እንግዲህ ፖስቴኮግሉን አመጡ። ከአርሰናል ጋር ነው የመጀመሪያ ጨዋታቸውን የሚያደርጉት ማለት ነው። ቅዳሜ ቀትር አርሰናል እና ኖቲንግሃም ፎረስት ነው የሚጫወቱት። ያው የቶተናም አሰልጣኝ ነበሩ፣ ግን ደግሞ በቂ ጊዜ አይኖራቸውም። ያው ከ international break ተጫዋቾች ዘግይተው ስለሆነ የሚመጡት እንዴት እንደሚሰራ ግን ለማየት ያጓጓል።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቅዎታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።